ጎበዝ መፈናፈኛ እኮ አጣ ልጁ። ወዲያ ሲሄድ የት ልትሄድ ነው እና ትለዋለች ይችኛይቱ። ወደዛ ሊሄድ ሲል ያችኛይቱ ልቀቂው ትላለች። ወደዚህ እንዴ መተንፈሻ ሳጡት ልጁ እንዴት ይተንፍስ እንዴ? ስለዚህ ያለው አማራጭ ጥሎ መሄድ ነው። ሁላቸውንም ጥሏቸው ጥርግ አለ። መወሰን አቃተው። መተንፈሻ ሳጡት። አዝናለሁ። ወይ ጉድ! አብርሽ መወሰን አቃተው። ሄርሜላን በጣም ነው የሚወዳት። ሩታ ደግሞ እንዳይተዋት እርጉዝ ናት። ግራ ገባው። ሴቶቹ ግራ አጋቡት። መወሰን አቅቶት ጥሏቸው ሄደ። ሊያስታርቋቸው ተለያዩ። ስላልወሰነ በቃ ጥሏቸው ተመለሰ። ፍቅር እንግዲህ ያው ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? እንዴት ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። የምወዳችሁ የማከብራችሁ ውድ የቻናሌ ተከታዮች እንዴት ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ። እንግዲህ አሸንዳ በዓል ነው። በመላው ዓለም ለምትገኙት ለኦርቶዶክስ እምነት ተከታዮች በሙሉ እንኳን ለአሸንዳ በዓል በሰላም በደስታ አደረሳችሁ። ይህን በዓሉን የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ያደርግልን። አገራችን ኢትዮጵያን ሰላም ያደርግልን። እኛንም በስደት ያለውን ፈጣሪ ስደት በቃ ብሎ ለሀገራችን ያብቃን እላችኋለሁ። የዛሬ ዓመት አሸንዳን በሀገራችን ለማክበር ያብቃን የምንጊዜም ጸሎቴ ነውና ዛሬ ይዤላችሁ የመጣሁት እንግዲህ እንደተለመደው አብርሽን ነው። አብርሽ እንግዲህ ማርክ አይታችኋን፣ ይሄ ሁሉ እየደከመ ነው ያለው። ማርክ ለማስታረቅ በሞከረ ቁጥር አብርሽ ደግሞ ከሄርሜላ መራቅ አልቻለም ማለት ነው። ማርክ በጎን ሩታን እየለመነና ሩታ ይሄን ነገር እንድታስተካክል እንትን እያላት ነበር ማለት ነው። ግን ማርክ ያን ነገር እያስተካከለ በጎን አብርሽ ያን ነገር ማስተካከል አልቻለም። እንዲያውም እየባሰበት እልህ እየያዘው ይመስለኛል ሩታ እንድትርቀው የሚያደርጋቸው act ይመስለኛል ማለት ነው። ምክንያቱም እንዴት አንድ ሰው የእውነት ሚስቱን ከፈለገ እንዴት በቃ ካልፍ እሷ ጋር አብርሽ ሩታ ጋር መሆን ከፈለገ ሚስቴ ናት ልጄን እንድትወልድ በሰላም ወልዳ ልጄን ማቀፍ እፈልጋለሁ የሚል ወንድ እንኳን ሚስቱ በዚህ ደረጃ እያለች እና ባትኖር ራሱ ማንም በህይወቱ በቤቱ ማንም ሰው ማንኛችንም ወንዶችም ቢሆን ሴቶችም እንድትገባ ቦታ የሚሰጥ በፍጹም አለ ብዬ አላስብም። አሁን አብርሽ ደግሞ ሩታ በጎን እያለኝ ሄርሜላን በጎን ትቀመጥልኝ፣ አንተ ምንድን ሁለት ሴት ልትይዝ ነው እንዴ? ሰላማት እንዴ? ምን አስበህ ነው አብርሽ? ለምን መወሰን አቃተ? ለምንድን ነው ይሄ ሁሉ የሚለፋው? ለምንድን ነው ይሄ ሁሉ እንዲስተካከል የሚደረገው? ይሄ ሁሉ ልፋት ለምንድን ነው እንዴ? ማርክ ይሄ ሁሉ የሚለፋው ግን ማርክ ሊያስተካክል በሞከረ ቁጥር ሁሉ አብርሽ እንዳይስተካከል ነገሮች እንዳይስተካከሉ እያባሳቸው ነው እየሄደ ያለው። ምክንያቱም ማርክ ሊያስተካክል ብዙ ጊዜ ሩታ ጋር እየሄደ ሩታን እየለመነ ሩታን በቃ ማሳመን እየሞከረ አብርሽ በጎን ሌላ ፎቶ ይለቃል፣ ሌላ ቪዲዮ ይለቃል። ሄርሜላ ጋር ሌላ ነገር ሆነው post ያደርጋሉ። እንዴ እሺ፣ እንዴት ነው መስተካከል የሚቻለው? አሁን ደግሞ ማርክ ሁላቸውንም ሰድቦ ሁላቸውንም ተቆጥቶ እንግዲህ ሁለታቸውንም ባልና ሚስትን ለማስታረቅ ሄርሜላን ከህይወታቸው ውጡ ለማለት ውጭ ለማለት ማርክ አራታቸውንም አንድ ላይ ሶስታቸውንም ጠርቷቸዋል። እንግዲህ አብርሽ ሲጠየቅ ይህን ነገር የምታስተካክል ከሆነ ሩታ እንግዲህ ውሳኔዋ ከሄርሜላ ጋር ከራቀ ሄርሜላ ጋር በምንም አይነት ጉዳይ በምንም ነገር እንዲገናኝ አልፈልግም። ሄርሜላ የምትባል ልጅ ከህይወቱ ያውጣ። እሷ ከህይወቱ ካለች ግን እኔና አብርሽ መቀጠል አንችልም። እሷ በህይወቱ እንድትኖር አልፈልግም እያለች ነው። አብርሽ ደግሞ የሚለው ሄርሜላ መጥታ ምንም ያደረገችው ነገር የላትም። ምን አደረገች? ምን አጠፋች?
እኔና ሄርሜላ እኮ ምን የሚያገናኘን ምንም አይነት ነገር የሚያገናኛችሁ ምንም አይነት ነገር የለም እንዴ? እንዴ በህዝብ ፊት በዚህ ሚሊየን የሚያያት እየተሰቀለ ከባለ ትዳር ወንድ ላይ እየተጠመጠመ እየሳመ የፈለገውን ነገር እያደረገ ምንም ያደረግነው ነገር የለም ማለት ይሄ አግባብ አይደለም። አግባብ ነው ብዬ ለራሴ እኔ አላስበውም። ግን ሄርሜላ ከህይወታቸው ብትወጭ ቢያንስ ሴት ልጅ ናት። ሩታ እንዳትጎዳ ካሰብሽ አብርሽና አንቺና አብርሽ ምንም አይነት ነገር ከሌላችሁ ለምን ከነ አብርሽ ህይወት ወጥተሽ እነሱ ልጆቹ እንዲቀጥሉ አታያቸው? በመጨረሻ ደግሞ እኔ እንጃ ብቻ እያወሩ እነሱ እያወሩ ነገሮችን ለማስተካከል እየሞከሩ ሄርሜላ ከአብርሽ ተወትፋ ሩታ ይላይኗን ታያታለች። እኔ ግን ይሄ ነገር ሳስበው የሆነ prank ለህዝቡ ለኛ እነሱ ከጎን የሚያደርጉት ነገር አለ እንዴ? ለኛ prank እያደረጉ ነው እንዴ? እኛን prank እያደረጉ ይመስለኛል። እኔ ምንም እኔ አላቅም። እኔ ለምሳሌ ለባሌ እኔ ከባሌ ጎን ቆሜ የእሱን ልጅ በሆዴ ይዤ እሱን ሌላ ሴት መጥታ በቃ በእንትናችን ላይ ሌላ ሴት እኔ እና እሱ ተለያይተን ከሆነ ችግር የለውም። እኔ እና እሱ አብረን እያለን ግን ሌላ ሴት መጥታ እንድታቅፈው አልፈቅድላትም። ማየትም አልፈልግም። ዘልዬ ነው በጥፊ ምላት። በቃ ሩታ ግን በቃ ሲመስለኝ ነገር እንዴት ትዕግስቱን ሰጣት? በቃ ይሄን ነገር ለምን ታገሰችው?